አስቸጋሪ ወደ ሆነችዋ መንገድ እየደረስን እንገኛለን። አሁን የምንገኘው በምስራቅ ጎጃም ሀገረ ስብከት ጎንቻ እነሴ ወረዳ ሶዶ የመድኃኔዓለም ወደ ገዳሙ የሚያስወርደው መንገድ ነው። አሁን እየወረድን ያለ ነው። ወደ ገዳሙ ለመድረስ ቢያንስ ቢያንስ ከ5 ደቂቃ ያልበለጠ ጊዜ ነው የሚወስደው። አካባቢው እንደምታዩት በገዳሙ ዙሪያ ያለው በደን የተሸፈነ ነው። የተለያዩ ሰዎች ዛሬ የገዳሙ ቅዳሴ ቤቱ ወይም ቤተክርስቲያን የሚመረቅበት ስለሆነ በዓሉን ለማክበር ወደ ታች እየወረዱ ይገኛሉ። ትንሽ ያው የበረሃ መንገድ ላለመደ ሰው ወደ ታች ትንሽ አስቸጋሪ መንገድ አለች። ነገር ግን ያው እግዚአብሔርን ረድኤት በመሻት እግዚአብሔርን አጋዥ በማድረግ ሁሉንም ማለፍ እንችላለን ማለት ነው። እናንተም ምንም በአካል መገኘት ባትችሉ እንደዚህ ከኛ ጋር ሆናችሁ መከታተል ትችላላችሁ። የበረከቱን ተሳታፊ መሆን ትችላላችሁ። እንደነገርኳችሁ ትንሽ አስቸጋሪ ወደ ሆነችዋ መንገድ እየደረስን እንገኛለን። ያው ምናልባት ከዚህ ቀደም እንደ አይነት መንገድ ላልሄዱ ሰዎች ትንሽ አስቸጋሪ ቢመስልም ያን ያህል የሚከብድም አይደለም። ያው ብዙውን ጊዜ ስንመለከት ከገዳማት አካባቢ እንደዚህ አስቸጋሪ የሆኑ መንገዶች አሉ። ይሄ ራሱ በራሱ አንድ አስተማሪ ነገር ነው። ምን ማለት ነው? ነገሮችን በትዕግስት ካለፍ የተሻለ ሁኔታ እንደምንደርስ አንድ አመላካች ነገር ነው። ማለት ከታች ከበረከቱ ለመድረስ መጀመሪያ ትንሽ መድከም ስላለብን ያለ ድካም ደግሞ ዋጋ ስለማይገኝ ስለዚህ መበርታት ያስፈልጋል ማለት ነው። እናንተም እንግዲህ ምናልባት እድሉን ካገኛችሁ እዚህም ቦታ በአካል የመርገጥ የምታገኙት ከግንደወይን ከተማ ትንሽ አንድ 15 ኪሎ ሜትርም ቢሆን ወጣ ብሎ የሚገኝ ነው። ያን ያህል እንደውም ላይርቅ ይችላል። መታችሁ በበረከቱ እንድትሳተፉት። በአካባቢው የምታዩት ነገር የኢትዮጵያ ስነ ምህዳር ራሱ ተጠብቆ የሚኖር አንዱ ማሳያ ቤተክርስቲያን ከምትመሰገንበት ነገር የአካባቢ ጥበቃ የሚባለውን ነገር ከመንግስት ባለፈ ቤተክርስቲያን በአግባቡ እየተገበረች እንስሳት፣ አራዊት እንደ ልብ እንዲንቀሳቀሱ እንዳይሰደዱ በዚህ መልኩ ጫካው ተጠብቆ ለትውልድ እየተላለፈ ነው። ሁለተኛ አባቶች ተጋድሎ የሚያደርጉበት የሚጸልዩበትም ጭምር ነው። አሁን ወደ ተገዳሙ እየተቃረብን እንገኛለን። ትንሽ መንገዷ ታስቸግራለች። አዎ እንግዲህ አህያ በዚህ አይወጣም አይወጣም። በወዲያ እየዞረ ነው የሚወጣው። በዚህ በኩል ትንሽ ያው ደከም ላሉ ሰዎች ከበድ ትላለች። ነገር ግን ያን ያህል አይደለም። ተመልከቱት፣ ወደ ታች የገዳሙ ሰፈር እየታየን ነው የሚገኘው። አዎ ከዚህም ታላቅ ዛፍ አለ፣ ቀርከሃዎች አሉ ከታች። ቤተክርስቲያኑን በስተቀኝ በኩል ፊት ለፊት እየታየን ይገኛል። ወደ ታች እንደምታዩት በጣም ራቅ ያለ በረሃማ ሀገር ነው ያለ። አባይ በዚህ በኩል በጣም ቅርብ እንደሆነ ነው የሚነገረው። እንግዲህ ገዳሙ አቀማመጡን እንደምትመለከቱት ከዚህ ቦታ ላይ የሚገርም ነው። እቺ ደልዳላ መሆኗ ነው እንጂ ከታች ገደል ነው፣ ከላይ ገደል ነው። በዚህ መልኩ ግን ገዳሙ ካለችው ከደልዳሏ ቦታ ላይ ይገኛል። ቅድም ያልኳችሁ ቦታ ይቺ ናት። እየወረድን እንገኛለን። በስተቀኝ ቤተክርስቲያኑ ይታያል። እዚህ ጋር የእንጨት መሰላል ነው። ከታች እንደምታዩቸው ሰዎች ተሸክመው እየዘለቁ ነው። አዎ እንግዲህ እየተቃረብን ነው። በጣም የሚገርም ነው። በዚህ ቦታ ላይ ለበረከት ወንድሞች ተሸክመው እየዘለቁ ይገኛሉ። እዚህ ጋር በጣም አስገራሚ የጸበል ቦታ አለ። ብዙዎች ጸበሉን እየተጸበሉት ይገኛሉ። ብዙዎች እዚህ ቦታ በቃሬዛ መጥተው በእግራቸው የሚመለሱበት አስደናቂ ቦታ ነው። እናንተም ምናልባት እዚህ የመምጣት እድሉ ካገኛችሁ ከዚህ ብትጠመቁ ፈውስ ታገኙበታላችሁ ማለት ነው።